Colega foi sincero, perguntaram: "Juraci, dá para fazer uma roupa para um jumento trabalhar?"
ወዳጃችን መቼ ቀምሳ አልጣፈጠኝም እንዳለች ባይታወቅም ለአህያ ማር አይጥማትም ይላል ከብሂላችን አንዱ። ይጣመኝ አይጣመኝ ሌላ ጉዳይ መሆኑ እንዳለ ሆኖ ማር ቆረጣ ስራን ግን በጣም ነው የምወደው ሳይል ያልቀረው ቦኔኮ ታዲያ አካል ገላውን በጨርቅ ሸፍኖ ባለውን ፊት ጭንብል ፊቱ ላይ አጥልቆ የንብ ማነብ ስራን እያቀላጠፈው ይገኛል ይላል የ Great Big Stories ድረገጽ ዘገባ። ቦኔኮ ብራዚላዊ አህያ ነው። በሀገረ ብራዚል ኢታቲራ ከተማ ሞንታሌግሬ የተባለ መንደር ውስጥ ከንብ አናቢ አሳዳሪው ጋሽ ማኑኤል ዩራሲ ቬይራ ጋር የሚኖረው ቦኔኮ አሳዳሪው የማር ምርታቸውን ሰባስበው ወደ ቤታቸው የሚያደርሱበት ዘዴ ቸግሯቸው ግራ በተጋቡበት ጊዜ ነበር እኔን የመሰለ መላ ይዘው የምን ግራ መጋባት ነው ብሎ የጋሽ ማኑኤል አጋዥ ሆኖ ማር ሆይ ከወዴት ነህ ብሎ የንብ ንድፊያን ሳይፈራ ማር ቆረጣ ስራ ውስጥ የገባው። 20 የሚሆኑ የስራ ባልደረቦች እንዳሏቸው የሚናገሩት ጋሽ ማኑኤል ባልደረቦቻቸው ማር የሚያመላልሱበት ጋሪ በገዙ ሰሞን ለምን ቦኔኮም ንብ አያንብም የሚል ጥያቄ እንዳቀረቡላቸውና በዚህም ምክንያት በእርግጥም ነጩ አህያ ቦኔኮ አጠገባቸው ሆኖ ቢያግዛቸው የስራ ጫና እንደሚያቃልልላቸው ተገንዝበው ለማር ቆረጣ ስራው የሚገለገልበትን ልብስ ለቦኔኮ ሊሰፉለትና በንብ ቀፎዎቹ ዙሪያ እየተንቀሳቀሰ ስራውን እንዲያቀላጥፍ ለማድረግ እንደተነሱ የሚናገሩት። እናም የንብ መንጋ ሆ ብሎ እያካለበ እንዳያሳድደውና ጉዳት እንዳያስከትልበት ጋማውና ጭራው ሳይቀር ሙሉ በሙሉ የሚሸፈንበትን ልብስ ጋሽ ማኑኤል ለስራ አጋራቸው በ15 ቀናት ውስጥ ሰፍተው አሰናዱለትና አህያው ቦኔኮ ማር ቆረጣ ስራን ገባበት ማለት ነው። ቦኔኮ የስራ ልብሱን ግጥም አድርጎ ለብሶ ሲመለከቱት ብዙዎች ይገረማሉ የሚሉት ጋሽ ማኑኤል ለመጀመሪያ ቀን የስራ ልብሱን ሳለብሰው እንኳ ቦኔኮ ምንም ቅሬታ አላቀረበም ነበር። እንደሚመስለኝ ቦኔኮ ለየት ያለ ለንብ ማነብ ስራ ልዩ ፍቅር ያለው አህያ ሳይሆን አይቀርም ብለዋል። ቦኔኮ በጣም ጥሩ ጓደኛ ነው። ሌሎች የስራ ባልደረቦቼ የቆረጡትን ማር ወደ ቤታቸው ለመውሰድ መከራቸውን ሲያዩ እኔና ቦኔኮ ግን ዘና ብለን ነው ስራችንን የምንከውነው ሲሉም ጋሽ ማኑኤል አህያው የስራ አጋራቸው ስራቸውን እንዳቀለለላቸው ይመሰክራሉ። ምናልባትም አህያ ንብ አናቢ የሆነበት ቦታ ኢቲታራ ብቻ ሳይሆን አይቀርም፣ እንዲህ ያለው ነገር ያለበት ሌላ ቦታ ያለም አይመስለኝም ሲሉም አክለዋል ወዳጃችን። እናማ እንግዲህ አህያ ማር መብላት ላይ ጥማት ቢችልም ማር መቁረጥን ግን ጣፍጧት እየሰራችው ነው ሀገረ ብራዚል ላይ።